ቤተሰብ፣ እንግዲህ በእንግሊዘኛ master መሆን ከፈለጋችሁ ይህ ቻናል ለእናንተ ነው። Subscribe አድርጋችሁ መከታተላችሁን እንዳትረሱ። በዛሬ ትምህርታችን ይዤላችሁ የመጣሁት መጀመሪያ subject ኦችን እዚህ ላይ እናያለን። Subjects፣ ከዛ be፣ ከዚህ ላይ ደግሞ do፣ ከዚህ ላይ have የሚሉትን ከ subject ኦች ጋር የሚኖራቸውን ግንኙነት እናያለን ማለት ነው። ለምሳሌ የመጀመሪያው I ነው። I፣ ከዛ we፣ ከዛ you። በ person ነው። ባለፈው person አሳይቻችኋለሁ አይደለ? በ person ነው የሚሄደው። ከዛ she፣ he፣ እንደዚህ ልጻፈው፣ he፣ ከዛ it፣ መጨረሻ ላይ ማን አለ? They። እነዚህ ይኖሩናል ማለት ነው። ከዛ በዚህኛው side be verb ላይ I ከሆነች ማንን ነው የምንጠቀመው? Am ነው የምንጠቀመው። Am። I ተብሎ ምንድን ነው የሚባለው? I am ነው የሚባለው። ምን ማለት ነው? እኔ ነኝ ማለት ነው ማለት ነው። I am። ከ do ከሆነስ I do። I am በ do ከሆነ ደግሞ I do። I do ምን ማለት ነው? እኔ አደርጋለሁ ማለት ነው። እኔ አደርጋለሁ፣ I do። እሺ፣ I do my homework ብል የቤት ስራዬን እሰራለሁ ማለት ነው። ስለዚህ I do ነው የሚባለው። I am በ be ሲሆን በ do ሲሆን ደግሞ I do። በ have ሲሆንስ I have፣ have፣ I have ይባላል ማለት ነው። Okay፣ እዚህ ጋር ደግሞ ማን አለ? እዚህ ጋር በነገራችን ላይ እዚህ ጋር አማርኛው ልጻፍላችሁ። I ማለት እኔ ማለት ነው። እኔ። We ማለት ደግሞ እኛ፣ እኛ። You እዚህ ላይ ሶስት meaning ነው ያላት። You አንቺ ትሆናለች። አንቺ፣ አንተ፣ እናንተ፣ እናንተ። ሶስት ትርጉም ነው ያለው you። ባለፈውም ነግሬያችኋለሁ አይደለ? ሶስት ትርጉም ነው ያለው። ግን በ we ብለን ምን እንላለን? በ be ጊዜ we ተብሎ ደግሞ are ነው የሚባለው። በ be are፣ are፣ are መጥፎ ነገር ነው እንዳትሉኝ፣ are፣ are ትላላችሁ ማለት ነው። ስለዚህ we ተብሎ በ be ምን ይባላል? We are። በ do ከሆነስ we do፣ we do፣ we do ምን ማለታችን ነው? We are ስንል እኛ ነን ማለታችን ነው። We እኛ ማለት ነው አይደለ? We are ስንል እኛ ነን ማለታችን ነው። We do ስንል ደግሞ እኛ አደረግን ማለታችን። We do our homework ስንል ለምሳሌ we do our homework የቤት ስራችን ሰራን ማለታችን ነው። ስለዚህ do ማድረግ ነው፣ የማድረግ ግስ ነው አይደለም? Do ይሄ የመሆን፣ ይሄ የማድረግ፣ ይሄ የመኖር ማለት ነው። እሺ፣ we are፣ we do፣ ከዛ we have ነው የሚባለው። We have፣ we have። ስለዚህ ከ I ጋር የሚለያየው በ am ነው እንጂ በሌሎቹ ጋር ተመሳሳይ ነው። Okay፣ ከዚህ ጋር ደግሞ you የሚለው በእንግሊዝኛ እኛ ወደ አማርኛ ስንመልሰው ሶስት ብንወስደውም በእንግሊዝኛ ሲሆን ምን ይባላል? አንድ ነው። ለአንቺ፣ ለአንተና ለእናንተ you የሚለውን ነው የሚጠቀሙት። You ተብሎ ምንድን ነው የሚባለው? You are ነው የሚባለው። You are፣ you are፣ you are። በ do ሲሆን ደግሞ you do፣ you do፣ you do። በ have ሲሆን ደግሞ you have፣ you have እንላለን። ምን ማለት ነው? ይሄ ላይ ያው ለ subject ኡን እንዳለ ትወስዱልኝና ለሴትም ለወንድም ለብዙም እንደፈለጋችሁ ትጠቀሙታላችሁ። ግን you are ስትሉ ለሴት አንቺ ነሽ፣ ለወንድ አንተ ነህ፣ ለብዙ ሲሆኑ ደግሞ እናንተ ናችሁ መሆን ይችላል ማለት ነው። በመሆን ጊዜ የመሆን ነው አይደል? ናችሁ፣ ነን ምናምን የምንለው በመሆን ጊዜ አንቺ ነሽ፣ አንተ ነህ ወይም ደግሞ እናንተ ናችሁ መሆን ይችላል። Okay፣ በ do ደግሞ you do፣ አንቺ አደረግሽ፣ አንተ አደረግህ፣ እናንተ አደረጋችሁ ማለት ይሆናል ማለት ነው። Have ሲሆን ደግሞ አንተ፣ አንቺ አለሽ፣ የመኖር ግስ ነው አይደለ? Have ማለት መኖር እንበለው እዚህ ጋር መኖር፣ መስራት ወይም ደግሞ ማድረግ፣ ማድ ራ አልኩት ረግ ማድረግ፣ ከዚህ ደግሞ መሆን መሆን። ስለዚህ እነዚህ የመሆን፣ የማድረግና የመኖር ናቸው። ስለዚህ ምን አለሽ ለማለት you have አንቺ አለሽ። You have ስንል ለወንድ ከሆነ ደግሞ አንተ አለህ፣ ለብዙ ከሆነ ደግሞ እናንተ አላችሁ ይሆናል ማለት ነው። እናንተ አላችሁ ይሆናል። Okay, she የሚለውን ስንወስድ እዚህ ጋር she ተብሎ በ be ጊዜ is ነው የሚባለው። She is, she is, she is እሷ ናት ማለታችን ነው። እሷ ናት። እዚህ ጋር እሷ። He ማለት እሱ እሱ። እዚህ ላይ T ን አልጻፍኳትም ማለት ነው ቅድም። It ማለት ደግሞ it ማለት ለነገር ነው የምንጠቀመው፣ ሰው ላልሆነ ነገር ሆኖ እሷ ወይ ደግሞ እሱ ማለት ይሆናል። ስለዚህ it የሚለው ትርጉሙ ሰው ላልሆነ ነገር ጾታ ስንሰጠው ማለት ነው። ለምሳሌ ሁሌም እለዋለሁ፣ እኔ ለምሳሌ በግሌ መብራትን እንደ ወንድ ነው የምቆጥረው። መብራት መጧል ነው የምለው እንጂ መብራት መጣለች አልልም። ውሃ ደግሞ ስትሆን ውሃ መጣለች ነው የምለው፣ ውሃ መጧል አልልም። ስለዚህ ውሃን እንደ ሴት ነው የምቆጥራት፣ ወይም ደግሞ ሀገር እንደ ሴት ነው የምትቆጠረው። ኢትዮጵያ ሀገሬን እወዳታለሁ ነው አይደል የሚባለው፣ በሴት ማለት ነው። መብራት ሄዷል፣ መብራት መጧል እንላለን። ስለዚህ ምንድን it የሚለው ሰው ላልሆነ ነገር ምን ማለት ይሆናል? እሱ ወይ ደግሞ እሷ ማለት ነው ማለት ነው። ለሴት አድርጌ ከጠራዋት እሷ ማለቴ ነው። እሷ ማለቴ ነው። ወንድ ከሆነ ደግሞ እሱ ማለቴ ነው። እሱ ማለቴ ነው። ለምሳሌ ትልልቅ መኪኖችን ሲኖትራክ ለምሳሌ ምንድን ነው የምለው? ድንጋይ ተሸክሞ መጣ ነው የምለው። ትንሽዬ ሞተር ከሆነችስ ሞተሩ መጣ አልልም። ብዙ ጊዜ ምንድነው የምለው? ሞተር መጣ እችላለሁ። ወይ ደግሞ ቶዮታ ከሆነች ትንሽ ስለሆነች መኪናዋ መጣ እችላለሁ። ስለዚህ እያንዳንዱ ሰው ያልሆነን ቁስ ሰዋዊ የሆነ ጾታ እንሰጠዋለን ማለት ነው። ስለዚህ በእሱ ላይ ተመስርተን እሱ ወይ እሷ ልንል እንችላለን፣ በ it ማለት ነው እንጂ he ና she አንጠቀምም። ሌላው ይሄኛው ነው። They የሚለው እነሱ ማለት ነው። እነሱ እነሱ፣ they እነሱ። ስለዚህ ከዚህ ጋር ልቀጥልላችሁና she ተብሎ ምንድነው የሚባለው? Is ነው የሚባለው። She is ምን ማለታችን ነው? እሷ ናት የመሆን ማለት ነው። እሷ አደረገች ለማለት ደግሞ she does ነው የሚባለው። She does። አሁን እስካሁን do እያልን ነበር ሊመጣ ነው። She ለነጠላ ሲሆን ግን ይህም ተቀይሯል፣ is ተብሏል። Are እያልን የመጣ ነው እዚህ ጋር is ብለናል። Do እያልን የመጣ ነው ደግሞ does ብለናል። ይህ ብቻ አይደለም፣ have የሚለውም has ወደሚል ይቀየራል ማለት ነው። Has ምን ማለት ነው? She is ስንል እሷ ናት ማለታችን ነው። She does ስንል ደግሞ እሷ አደረገችው ስንል ነው። She does her homework ብንላ እሷ የቤት ስራዋን ሰራች እያልን ነው። ስለዚህ does ማድረግ ነው፣ የማድረግ ስለሆነ she does ስንል እሷ አደረገች ማለታችን ነው። እሺ፣ she does። ከዛ she has ስንል ደግሞ እሷ አላት ማለታችን ነው። እሷ አላት፣ she has እሷ አላት ይሆናል። He ማለት ያው ለወንድ ነው፣ ተመሳሳይ ነው። He እሱ ማለት ነው እና is ነው፣ verb to be ው is ነው የሚባለው። He is እሱ ነው፣ የመሆን አይደለ፣ የመሆን ስለሆነ እሱ ነው እንላለን። He does ነው የሚባለው። ይህም እሱ አደረገ ማለት ስንፈልግ፣ እሱ አደረገ ስንፈልግ he does ነው የምንለው። ግን ብዙ ጊዜ does ይሁን ግን አነባቡ እንዴት does ሆነ ካላችሁ እንግዲህ does ነው። እንግሊዘኛ እንደዚህ ነው። ብዙ complicated የሆነ part አለ ወደ ውስጥ ጠለቅ እያልን ስንገባ ማለት ነው። ይህ አሁን አንድ ጀማሪ ተማሪ ዶዝ ብሎ ሊያነበው ይችላል፣ ግን ይሄ does ነው የሚባለው ማለት ነው። ስለዚህ he is እሱ ነው። He does እሱ አደረገ። He has እሱ አለው። He has፣ he has እሱ አለው እንላለን። Okay፣ ሌላኛው it ነው። It ተብሎ እንዳልኳችሁ ነው።
ቁስ ለሆነ ነገር ሁሉ ጾታ እንሰጠዋለን እኛ። ይሄ ለምሳሌ ምንድን ነው? ለእኔ ወንድ ነው። ይሄ marker እጠቀመዋለሁ፣ እጠቀማታለሁ። ይችን marker አለለም። ይህን marker እጠቀመዋለሁ፣ ወንድ አድርጌ ነው የምጠቀመው። ይህ ቦርድ ነጭ ነው፣ በወንድ ነው የተጠቀምኩት። ስለዚህ ለነገሮች የምሰጠው ጾታ ነው በቃ it ምለው ማለት ነው። ስለዚህ it is፣ it ተብሎ is ነው የሚባለው። It is ምንድነው? እሱ ነው ወይም ደግሞ እሷ ናት ለነገር ማለት ነው። እሱ ነው ወይ ደግሞ እሷ ናት። ናት መሆን ስለሆነ ናት ነው የምንለው። ማድረግ ሲሆን ደግሞ does። ማድረግ ሲሆን ምን አልኩኝ? Does አልኩኝ። መሆን እንትን ምንድን ነው? መኖር ሲሆንስ has ነው የሚባለው። Has። ለምሳሌ ድመቷ እንትን ምንድን ነው ጫጩት አላት ለማለት it has a kitten እንላለው ማለት ነው። It has a kitten፣ ምን አላት? ጫጩት አላት ማለት ነው። ድመቷ በሚለው ባልወስደውም ያው does ካልኩ ደግሞ ድመቷ ምን አደረገች ነው? አደረገች እያልኩ ነው። Is ካልኩ ደግሞ ድመቷ ናት እያልኩ ነው። ስለዚህ ይሄኛው ለነገር መሆንን ያመለክታል ማለት ነው። Okay፣ የመጨረሻው ይሄኛው ምን ማለት ነው? እነሱ ማለት ነው። ነገር ግን ይሄ ላይ እነሱ የሚለው ነገሮችም ሊሆኑ ይችላሉ፣ ሰዎችም ሊሆኑ ይችላሉ፣ በጀማ ማለት ነው። ስለዚህ እነሱ የምንልበት መንገድ ለሰውም ለሰው ላልሆነ ነገርም ተመሳሳይ ነው ማለት ነው። ስለዚህ they ተብሎ እንደ ሌላኛው plural ስለሆነ፣ ለብዙ ስለሆነ የሚያመለክተው እነሱ የሚለው are ነው የሚባለው። They are ነው የሚባለው እንጂ they is አይባልም። ስለዚህ be take care፣ እዚህ ላይ ጥንቃቄ አድርጉ። ከዛ ደግሞ ይሄኛውም does አይባልም፣ do ነው የሚባለው። Do ነው የሚባለው። ከዛ የመጨረሻ ደግሞ የ have ኡ ደግሞ have ነው የሚባለው። ስለዚህ they are እነሱ ናቸው፣ they do እነሱ አደረጉ፣ they have እነሱ አላቸው እንላለን ማለት ነው። ስለዚህ እነዚህን በጥንቃቄ በደንብ ጻፉልኝ፣ አጥኑልኝ። ከዛ ደግሞ ቴሌግራም ላይ ደግሞ በየቀኑ የምንለቃቸው ትምህርቶች አሉ። በበለጠ ደግሞ አሁን ይህን ማዘጋጅበትን ቴሌግራም ላይ በ PDF በመጽሐፍ መልክ እለቅላችኋለሁ። ስለዚህ በ link ተጭናችሁ bio ላይ ባለው link ማለት ነው ገብታችሁ ወይ ደግሞ በስልክ ቁጥራችን ገብታችሁ እዚያ ላይ join አድርጉ። ከዚያ ላይ የምንሰጣችሁን ትምህርቶችም ትከታተላላችሁ ማለት ነው። So በነገ ትምህርታችን ደግሞ ከዚህ ላይ negative የሚባል አለ። ምክንያቱም እነዚህን ተጠቅመን ለምሳሌ negative ማድረግ አለ፣ positive ማድረግ አለ፣ ጥያቄ መጠየቅ አለ፣ contract ማድረግ አለ። ስለዚህ ቢያንስ አራት መሰረታዊ ነገሮችን በዚህ ላይ እንማራለን። ከዛን ደግሞ ምን አለ? ለ present ሲሆን፣ ለ past ሲሆን፣ ለ future ሲሆን ሶስት ነገር እንማራለን basically ማለት ነው። ከዛ እነዚህን መሰረታዊ ነገሮች አጣምረን ሁሉንም ከቻልን እንዳልኳችሁ ነው። በመጀመሪያ ቪዲዮአችን ላይ ምን ብያችኋለሁ? በጣም ይሄ እነዚህን verb to do፣ verb to be፣ verb to do እና verb to have ካወቃችሁ እንግሊዝኛ master ትሆናላችሁ ብያችኋለሁ። እና master የምትሆኑት ደግሞ ያው ጥያቄውን በጥያቄ፣ በ statement፣ በ positive ማለት ነው፣ በ negative፣ በ contraction ያላቸውን አገባብ በደንብ ስትረዱ ነው። ስለዚህ ይህን ማድረግ አለባችሁ። Stay with me። እኔ የምሬን ነው የምላችሁ። ይህ ቻናል እንግዲህ ለጀማሪ ተማሪዎች ማስተምርበት ሌላ ቻናል አለ፣ ከ87,000 በላይ ተከታይ ያለኝ ማለት ነው። ይህኛውን ግን ለ grammar ተማሪዎች ሆን ብዬ ያዘጋጀሁትና የከፈቱት ቻናል ስለሆነ follow አድርጉት ወይም ደግሞ subscribe አድርጉ፣ በየቀኑ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። በእንግሊዝኛ I swear to you ብቁ አደርጋችኋለሁ። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።